የሳጥናኤል ጎል ኢትዮጵያ ቁጥር 2 ክፍል 16። ደራሲ ፍስሐ ያዜ፣ የህትመት ዘመን 2010 ዓመተ ምህረት፣ ተራኪ በህብረት ባዩ። ሁለተኛ ሙከራ። የፖሊስ ጣቢያው ቃል የመቀበልና የምርመራ ሙከራ ከከሸፈ በኋላ ዳዊት ወደ ማዕከላዊ እስር ቤት ተዛወረ። እነርሱም የራሳቸውን አሰራር ዘርግተው በህገወጥ መንገድ ተደራጅተው ምርመራው ተጠናክሮ የሚቀጥልበትን ሁኔታ አመቻቹ። ከፖሊስ፣ ከመከላከያ፣ ከደህንነት፣ ከሃይማኖት ተቋም፣ ከውጭ ጉዳይና ከምሁራን ተመርጠው የተውጣጡ አባላት ያሉበት ያሉትን ኮሚቴ አቋቋሙ። በኮሚቴው የተካተቱት የሚሊቴሪና የሲቪል ባለስልጣናት፣ የሃይማኖት ሊቃውንት እንዲሁም ምሁራን እንደ አጣሪ ኮሚሽን ሆነው ከምርመራ ቡድኑ ጋር ለመስራት ተዘጋጁ። ኢንስፔክተር ብዙአየውና ኢንስፔክተር አገር እንዲሁም ሌሎች የተካተቱበት የምርመራ ቡድን ደግሞ አስፈላጊ ሲሆን ብቻ ከኮሚቴው አባላት ጋር የመገናኘትና የመነጋገር፣ ተነጋግሮም በጋራ የመወሰን ስልጣን ኖሯቸው ነው የተዋቀሩት። ሆኖም ስልጣናቸውም ሆነ አወቃቀራቸው እንዲሁም የምርመራው አይነትና አካሄድ ግልጽ ካለመሆኑም በላይ ሕግን የተንተራሰ አካሄድ አይደለም። የምርመራ ቡድኑም ሆነ የኮሚቴው ተጠሪነት ለማን እንደሆነም አልታወቀም። በጋራ ምን መወሰን እንዳለባቸውም ግልጽ አይደለም። ብቻ ግን እንዲህ ሆነው ተደራጅተው ሂደቱን ጀምረው ቀጠሉበት። ዳዊት በማዕከላዊ ግቢ ውስጥ በአንድ ሰፊ ጨለማ ክፍል ብቻውን ታጉሮ ለአንድ ሳምንት እንዲቆይ ከተደረገ በኋላ ወደ ቀጣይ ተግባራቸው ገቡና ምርመራውን ቀጠሉ። ስድስቱ የምርመራ ቡድን አባላት ጎን ለጎን ተጠጋግተው በሚገኙ ወንበሮች ላይ ተቀምጠዋል። ሁሉም በሰፊና በረጅም የጣውላ ጠረጴዛ ላይ ቃል ለመቀበል ያዘጋጁትን ወረቀትና ብዕር ደርድረው ዳዊት ላይ አፍጥጠዋል። ዳዊት እጆቹ በካቴና ታስረዋል። ለመራመድ እንጂ ለማስሮጥ የማያስችል የብረት ሰንሰለትም የእግሮቹ ቁርጭምጭሚቶች ላይ ተጠምጥመዋል። እንደ ጠረጴዛ የሚያገለግል የእጅ መደገፊያ ባለው ብቸኛ የጣውላ ወንበር ላይ ከፊት ለፊታቸው ተቀምጦ ጣራ ጣራውን ያያል። የግራ አይኑ በፋሻ እንደተጠቀለለ ነው። የግንባርና የራስ ቅል አጥንቶቹ በመሰባበራቸው ምክንያት በተመሳሳይ ፋሻ በራስ ቅሉ ዙሪያ እንደ ቄስ ጥምጣም ተጠምጥመዋል። ሙሉ የእስረኛ ቱታ ለብሶ በባዶ እግሮቹ ወለሉን እየተመተመ ቀና ብሎ እያያቸው ነው። የቀኝ አይኑ ጥቂት ጥቂት ቢያይለትም እስካሁን እይታውን እንደጋረደውና እንደማያይ ነው የሚያውቁት። እያየህን ነው አቶ ዳዊት አለው ከምርመራ ቡድኑ አባላት አንዱ። የግራ አይኔ ሙሉ በሙሉ ፈሶና ተጎልጉሎ ወጥቶ ተጥሎ ጎድጓዳ ገደል እንደሆነና ጎድጓዳው ክፍል በጥጥ እንደተሞላ ተሞልቶም በፋሻ እንደተለበደ እያያችሁ ነው። የቀኝ አይኔ ባይፈስም በራስ ቅሌና በግንባሬ አጥንት መድቀቅ ምክንያት ሊያይልኝ እንዳልቻለና እንደጋረደኝ ከሐኪሞች ተረድታችኋል። ፖሊስ ጣቢያ በነበርኩ ጊዜም የነበረው ሕክምና የህመም ማስታገሻ መርፌና ኪኒን ብቻ እንጂ ሌላ ሕክምና የለውም። ስለዚህ እንዴት ላያችሁ እችላለሁ? ሲል መለሰ፣ አንገቱን ቀና አድርጎ ጣራ ጣራውን እያየ። አቶ ዳዊት፣ በደረሰብህ ነገር ሁላችንም አዝነናል። ወደ ተሻለ ሕክምና የምትሄድበትን ሁኔታም እያመቻቸን ነው። ለማንኛውም አሁን ከፊት ለፊት ያለነው ስድስት የምርመራ ቡድኑ አባላት ነው። የያዝነው ጥያቄም አጭርና ግልጽ የሆነ ነውና እያለ በትህትና ሲናገር ዳዊት አቋረጠው። ይቅርታ፣ ማየት ባልችልም በመጠኑም ቢሆን ማሽተት እችላለሁ። የአፍንጫዬ ስብራትም በራሱ ጊዜ እያገገመ ነው አለና ዝም አለ። ስለዚህ አለው መሃል ላይ ያለው የመርማሪ ቡድኑ አባል፣ ስለዚህ ከፊት ለፊት ስድስት መርማሪዎች እንዳላችሁ ገለጽክልኝ እንጂ ስማችሁንም ሆነ ማንነታችሁን ማዕረጋችሁንም ሆነ የሥራ ዘርፋችሁና ድርሻችሁን እንዲሁም ስልጣናችሁን አልነገርከኝም አለው። እሱ ቀላል ነው፣ ካስፈለገ እንነግርሃለን ሲለው፣ ከዚያ በፊት ግን በአፍንጫዬ ተጠቅሜ በደረስኩበትና ሊሆን እንደሚችልም ገምቼ እርግጠኛ የሆንኩበት ነገር አለና ያ ይቅደምልኝ አላቸው። ምንድን ነው እሱ አለው ግራ እየተጋባ። ከስድስታችሁ ውስጥ አንዷ ያቺ አረመኔ ብዙአየሁ ናት። ይህንንም አሽትቼ ደርሼበታለሁ፣ በጠረኗ ለይቻታለሁ።
የእሷ ብቻ የሆነና በሌላ ሴት ልጅ ላይ ሊከሰት የማይችል እጅግ የከፋ ጠረኗ ከርፍቶኛልና ይችን ሸሽታታ ሴት በፍጥነት አስወጡልኝ። በመጀመሪያው ቃሌ እንድትገኝ ያደረኩት ስለ ፖሊስ ምንነትና ማንነት አታውቅ ስለነበር ከመሞቴ በፊት ላስተምራት ስለፈለግኩ ነበር። አሁን ግን አልፈልጋትም። እሷን አስወጡልኝና ከዚያ በኋላ መቀጠል ትችላላችሁ ሲል ሁሉም ሽምቅቅ ሲሉ አይን 180 ዲግሪ ማየት ይችላልና ዳዊት ቀና ያለ መስሎ እነሱንም እያየ ነበርና ይሄን የሚናገረው ሁሉም በድንጋጤ ኩምሽሽ ሲሉ በአንደኛው አይኑ በጭላንጭል ማስተዋል ቻለ። በጋራ ድንጋጤ ምክንያት የተፈጠረውን የጋራ ዝምታ እንደ ክፍተት በመጠቀምም ገለጻውን ሳያቋርጥ መቀጠል ቻለና በእልህ ተሞልቶ እኔ በዘመኔ የስድብ ቃልም ሆነ ስድብ ከአንደበቴ ወጥቶ አያውቅም። ለመጀመሪያ ጊዜ ምናልባትም ለመጨረሻ ጊዜ ዛሬ ተሳደብኩ። ምንም እንኳ እውነት መናገር ስድብ ባይሆንም እውነትን በማያስቀይሙ ቃላት መግለጽ ግን እንደ ስድብ ይቆጠር ይሆናል። በሕጉ መሰረት ደግሞ ማንኛውም ሰው ንጹህ በሆነ ቦታ የመኖርና ንጹህ አየር የመተንፈስ መብት አለው። ማንኛውም ሰው በጤና ላይ ጉዳት የሚያደርስና የመተንፈሻ አካላትን በክሎና ጎድቶ ለሞት ከሚዳርግ ከመጥፎ ጠረን ርቆና ጤንነቱ ተጠብቆ የመኖር መብቱ የተጠበቀ ነው። ስለዚህ የዚችን ክርፋታ መጥፎ ጠረን እያሸተትኩ እዚህ መቆየት አልችልም። ይችን ግም አስወጡልኝ አለና አንባረቀ። አሁንም ቀና ብሎ ነገር ግን ሁሉንም እያያቸው ነው። ረጅም ጣራ ባለውና ሰፊ ጋጥ በመሰለው ወና የሲሚንቶ ቤት ውስጥ የዳዊት የአስወጡልኝ ጩኸት ደምቆ ተስተጋባ። ከረጅሙ ጣራ መሃል ላይ ተንጠልጥሎ ደማቅ ብርሃኑን የሚሰጠው ባውዛ ሙሉ ብርሃኑ የሚያርፈው እነርሱ ባሉበት ጠረጴዛ ዙሪያ ነውና ከዚያ ጨረራማ ደማቅ የመብራት ብርሃን ጋር የዳዊት የመጨረሻ የጩኸት ቃል ሲጨመርና አዳራሹን ሲንጠው ሁሉም በአንድነት መብረቅ የወደቀባቸው ይመስል በድንጋጤ አጎነበሱ። አንገቷን አቀርቅራ ስድቧን ስታጣጥም የነበረችው ኢንስፔክተር ብዙአየው በንዴት አይኖቿ ፈጠው ጫንጫን እየተነፈሰች ዘላ ልታንቀው እንደመነሳት ስትል ከጎኗ ያሉት ባልደረቦቿ እጆቻቸውን ዘርግተው አስቆሟት። አቶ ዳዊት፣ የተናገርከው ነገር ጥያቄ ሳይሆን ስድብ መሆኑን አንተም እኛም እናውቃለን። ካንተ የሚጠበቅ ንግግርም አይደለም። ሆኖም የተናደደ ሰውና ስሜት ውስጥ ያለ ሰው ከዚህም በላይ ሊልና ሊያደርግ ይችላል። ያም በመረዳትና ከምንም ባለመቁጠር ጥያቄህን ተቀብለን እናስወጣታለን። እዚህ ለተቀመጥንበት ለጋራ ጉዳይ በቂ ምላሽ ለማግኘት ስንል ጥያቄህን እንመልሳለን። ሆኖም አንድ ነገር ልጨምርልህ። ለስድብ እንዲመችህና ስድብህን እንዲያሳምርልህ አስበህ እንጂ እውነቱን ያወቅከው በአፍንጫህ እንዳልሆነ ይገባናል። ስንገባ ስናወራ ሰምተሃል። የሴት ድምፅ ሰምተሃል። የምርመራ ቡድኑ አባል መሆኗንም ስለምታውቅ ነው። ለማንኛውም ያልከው ይፈጸማል። ውጭለት ኢንስፔክተር። መጥፎ ስሜት ውስጥ ባለ ሰው ቂም አይያዝም አለና እንድትወጣ ጠቀሳት። ዳዊት አንገቱን ወደ ላይ አቃንቶ ትክዝ እንዳለ ያለ መስሎ ሁኔታውን እየተከታተለ በዝምታ ተውጦ ቆየ። በመጨረሻ የበሩን መዘጋት ሰምቶ መውጣቷን ያረጋገጠ በመምሰል አዎ ያቺ ክርፋታም ከወጣች ቤት ውስጥ ምንም የሚሸት ነገር ከሌለ መቀጠል እንችላለን። ጥያቄን ስለመለሳችሁልኝ አመሰግናለሁ። ቃሌንም እጠብቃለሁ። ለምትጠይቁት ጥያቄ ምላሽ ለመስጠት ፈቃደኛ ነኝ አላቸውና ዝም አለ። እኛም እናመሰግናለን። የሚሻለውም ያ ነው አቶ ዳዊት። ስለዚህ እንቀጥል አለ ሌላኛው የቡድኑ አባል። ከዚያም ያሉትን የቡድን አባላት ስምና ማዕረግ እየጠቀሰ አስተዋወቀና ወደ ቀጣዩ ሂደት እንሸጋገር አቶ ዳዊት አለ። ዝግጁ ነኝ መለሰ ዳዊት። ጥሩ። ስለ አንተ የኋላ ታሪክ ስናጠና የህግ ባለሙያ መሆንን ተረድተናል። እንደዚያ ከሆነ ደግሞ ከህግ የተሰወረ ነገር እንደሌለ ስናስረዳ በቀላሉ ይገባሃል ብለን ተስፋ እናደርጋለን። ምንም ነገር ከህግ በታች እንጂ ከህግ በላይ አይደለም። ከህግ አምልጦ መቅረትም አይችልም። የጊዜ ጉዳይ ነው። ምናልባት በደረሰብህ ድብደባ ስለተጎዳህና በጣም ስላዘንክ እውነቱን ባለመናገርህ አናዝንብህም፣ ያጋጥማል። ሆኖም የምንፈልገውን መረጃ አግኝተን ነፃ ልንለቅህ ጫፍ ላይ ደርሰናል። አቶ ዳዊት፣ በመጨረሻ ቪዲዮውን ያለ አንተ እገዛ በአባሪ ተባባሪነት እጃችን ማስገባት ችለናል። ይህንን እንደ ጥሩ ዜና ተቀበለው እንጂ ሚስጥሩን በማውጣቱም አባሪህን አትቀየመው።
እንደ ከሃዲም አትቁጠረው። የስቃይ ጊዜህን ነው ያሳጠረልህ። ስለዚህ ባለውለታ ነው። ነፃ እንድትወጣ ከማድረግ ውጪ ምንም ያደረገው ነገር የለምና አደራ አትዘንበት። በማይጠበቅና ይገኛል ተብሎ በማይታሰብበት ቦታ ተደብቆ ስለነበርም ነው እንደማይገኝ እርግጠኛ ሆነህ ድርቅ ብለህ የቆየኸው። በእርግጥም አስደናቂ አደባበቅ ነበር የተደበቀው። ይህን የቪዲዮ መረጃ እንደ ትልቅ ነገር ቆጥሮ ያን ያህል ተጠንቅቆ መደበቅ ግን አስፈላጊ አልነበረም። ለሚመለከተው የሕግ አካል መስጠትና ማስረከብ የነበረባችሁን ቪዲዮ ነው በግላችሁ ለመደበቅ የሞከራችሁት። ለማንኛውም የቪዲዮ መረጃውን አግኝተናል። እሱ አያሳስብህ። የመጨረሻውና የቀረው ነገር አንተን መካስና በደረሰብህ ጉዳት ተገቢውን ይቅርታ ጠይቆ ወደ ውጭ ሀገር ሕክምና መላክ ነው። ያ ከመሆኑ በፊት ግን ቀሪ መረጃዎች አሉና እነሱን አስረክበህን ወደ ባንኮክ ሄደህ ሕክምናህን ቀጥል። ማግኘት ያለብህን ካሳም ታገኛለህ። ያን አድርግና አንተም አባሪህም ነፃ ውጡ። ይሄው ነው አቶ ዳዊት አሉ። አቤት፣ እየሰማህን ነው አይደል? አዎ በሚገባ እየሰማሁ ነው። በጣም ደስ እያለኝ ነው እየሰማሁ ያለሁት አላቸው። ስለዚህ ቀሪዎቹን አስረክበንና እንጨርስ። ሁሉ ነገር አብቅቷል። ዳዊት ቀጠለ። የሚገርምና በጣም አስደሳች የሆነ ዜና ነው። ደስታው ግን ለእናንተ እንጂ ለእኔ አይደለም። ቪዲዮ ያላችሁትን ነገር ካገኛችሁ እንኳን ደስ አላችሁ ማለት ፈልጋለሁ። ነገር ግን ቪዲዮ እኔ ቤት ውስጥ ከሆነ የተገኘው እራሳችሁ አምጥታችሁ ቤቴ ውስጥ ጥላችሁት ነበር ማለት ነው። ወይም የሆነ ሰው አምጥቶ እኔ በሌለሁበት ቤቴ ውስጥ ደብቆት ነበር ማለት ነው። ይሄንን ተናግሬና አምናችሁኝም ነው ነፃ መውጣት ያለብኝ። ስለዚህ ይሄን እመኑኝና እኔም ይቅርታ ላድርግላችሁ። በተረፈ በእኔ ቤት ውስጥ ምንም አይነት ቪዲዮ አልነበረም። በእርግጥ አለ፣ የአማርኛ ፊልሞች አሉ፣ አንዳንድ የውጭ ሀገር adventure እና action ፊልሞች በሲዲም በምንም አሉ። እነሱን መሆን አለበት ያገኛችሁት። አሁንም አቶ ዳዊት አለና ካካካ ብሎ ሳቀበት። አዎ አሁንም፣ ቅድምም፣ ነገም ከነገ ወዲያም ሊሆን ይችላል መለሰ ዳዊት። አምጥተን ብናሳይስ? አይኔ በደንብ አያይም እንጂ አየዋለሁ። ባየውም ባላየውም ምንም አያደርግልኝም። ከድብርት ነፃ የሚያደርግ ከሆነና ስቃይን የሚያስረዛ ቪዲዮ ከሆነ ግን አምጡልኝና ልየው። እንደውም እንዲህ የተመታሁበትን እንዲህ የታመምኩበትን ቪዲዮ ባየው ደስ ይለኛል። ጠላቴን ለየው ማለት ነው። እባካችሁ ትንሽም ቢሆን አምጡና አሳዩኝ። አይኔ ባያይ እንኳ በድምፅ ብቻ እየሰማው ልከታተለው በማለት በተራው ተሳልቆ ሳቀባቸው። መርማሪዎቹ እርስ በርስ ተያዩ። ቀሪውን ቪዲዮ ባለማስረከብ የስቃይ ጊዜህን ማራዘም ፈልገሃል ማለት ነው። ለእኛ እኮ ቀሪው ቪዲዮ ማለት ተጨማሪ መረጃ እንጂ ሌላ ነገር አይደለም። በቂ የሚባል መረጃ እጃችን ገብቷል አለ ኮማንደሩ። በቂ ማስረጃ ከያዛችሁ ታዲያ ወደ ቀጣዩ ተግባር ማለፍ ነው ያለባችሁ። ቀጣዩ ተግባር ደግሞ የተገኙብኝን ማስረጃዎች መሰረት አድርጎ እኔን ሕግ ፊት ማቅረብ ነው አይደለም? ሊሆን ይችላል። ሊሆን ይችላል ሳይሆን መሆን አለበት፣ የግድም ነው። ቀሪ ቪዲዮ አለ ብላችሁ ድርቅ ካላችሁ ደግሞ የመጀመሪያውን ቪዲዮ ባገኛችሁበት መንገድና ዘዴ ተጉዛችሁ እንደገና ፈልጉና አገኙ። በቃ። እና ለመስጠት ፈቃደኛ አይደለህም ማለት ነው አለ ኢንስፔክተር አገር። የሌለኝን ከየት ላምጣ? ነገርኳችሁ እኮ። በነገራችን ላይ ቪዲዮው ተሸጦ ብዙ ብር ያወጣል እንዴ? ወይስ ሲኒማ ቤት መታየት ይችላል? ምን አይነት ቪዲዮ ይሆን? ቆይ ምንድን ነው ግን የምታወሩት? ጊዜያችሁንስ ለምን በከንቱ ታባክናላችሁ? የኔን ህይወት አባክናችሁ፣ የሌላ ሰው ህይወት አባክናችሁ፣ ምን እየተከናወነ እንዳለ አይገባኝም። ደግሞስ የፖሊስ ስልጣን ለምን ያህል ሰዓታት እንደሆነ ዘነጋችሁት ልበል? ዘንግታችሁ ከሆነ ላስታውሳችሁ፣ የፖሊስ ስልጣን ለ48 ሰዓታት ብቻ ነው። በዚህ 48 ሰዓታት ውስጥ የኔን አይን አፍስሳችሁ፣ ጥርሴን አርግፋችሁ፣ ሰባብራችሁ ህይወት አልባ አድርጋችሁኛል። አይበቃም? ለሌላ ተረኛ ብትሰጡኝ ምን አለ? በቃ ያገኛችሁትን መረጃ አጠናክሩና ፍርድ ቤት አቅርቡኝ። የምን ዕቃቃ ጨዋታ ነው የምትጫወቱት? እስክታገግም ብላችሁ ብዙ አቆያችሁኝ። አገገምኩ፣ ቃሌን ሰጠሁ። ስለዚህ ፍርድ ቤት አቅርቡኝ። ካስፈለጋችሁ ተጨማሪ የጊዜ ቀጠሮ እየሰጣችሁ ማጉላላት፣ ማሰቃየት ትችላላችሁ። ለመሆኑ እንዴት ነው እናንተ ነፃ የምትለቁኝ?
ወይስ ዓይን ስለማያይ ነው እንጂ ፍርድ ቤት ነው ያለው ብላችሁ ልትዋሹኝ ፈልጋችኋል? ቢባል ቢሰራ ምላሹ ስድብና ፌዝ ብቻ ሆነባቸው። መልሰው ቆለፉበትና ከቀናት በኋላ ሙከራቸውን ቀጠሉ። ሶስተኛው ሙከራ። አቶ ዳዊት፣ ዛሬ ፊት ለፊትህ ያሉት የምርመራ ቡድኑ አባላትና የኮሚቴው አባላት የሆኑ ከውጭ ጉዳይ፣ ከምሁራን፣ ከመከላከያ፣ ከሃይማኖት ተቋማትና ከደህንነት ቢሮ የተውጣጡ የአገር ሽማግሌዎቹና የአገር ተቆርቋሪዎች ናቸው። ከፖሊስ እኔና ኢንስፔክተር አገር አለን። እኛን ካልፈለክ ልንወጣልህ እንችላለን። ስለዚህ የሚፈለገውን መረጃ ለሚመለከታቸው ለእነዚህ የአገር ተጠሪዎች ማስረከብ ይኖርብሃል። ይህን እንደ ግዳጅ አትቁጠረው፣ እንደ ዜግነት ግዴታ ቆጥረህ አስረክብ አለ ኮማንደሩ። ማነህ ኮማንደር? እኔ ለእናንተ አልሰጥም፣ ሌላ ሰው ይምጣልኝ አልኩ እንዴ? ጠየቀ ዳዊት። እንደዚያ ማለታችን አይደለም አቶ ዳዊት፣ ምናልባት በደረሰብህ ጉዳት ከፖሊስ አካላት ጋር እልህ ተጋብተህ ከሆነ ማለታችን ነው አለው ኢንስፔክተር አገር ጣልቃ ገብቶ። ሁላችሁም ለእኔ ያው ናችሁ። ስለዚህ በጋራ መቀጠል ትችላላችሁ። አቶ ዳዊት፣ እንደ ከዚህ ቀደሙ ድርቅ ማለቱ ለአንተም ለእኛም ለአገሪቱም አይበጅም። ስለዚህ የሚጠበቅብህን ቀላል ተግባር ፈጽምና ቀሪ መረጃዎችን አስረክበን። ይሄን ዛሬውኑ ፈጽምና ራስህን ነጻ አድርግ። ያን ሕፃን ልጅም አብረህ አታጉላላው አለ ሌላው። ቀጠለ ሌላው የአገር ተጠሪ። አቶ ዳዊት፣ ለመጨረሻ ጊዜ ዛሬ ተባበረንና ሙሉ ዝግጅቱን አጠናቀን በጀቱን መድበን ወደ ውጭ ሀገር ሄደህ ፈጥነህ የምትታከምበትን ሁኔታ በ2 ቀናት ውስጥ እንጨርስ። እባክህ በአጉል ነገር ጊዜ አናባክን። ቀሪ መረጃዎቹን አስረክበን። በቃ ይሄው ነው ጥያቄያችሁ? ሌላ ምን አለ አቶ ዳዊት? ቀላሉን ነገር እኮ ነው ያከበድከውና እያወሳሰብክ ያለኸው። ቆይ ለመሆኑ በምን ህግ ነው እናንተ እኔ እንዲህ ባለስልጣን ሆናችሁ የምትጠይቁኝ? አዲስ ህግ ጸደቀ እንዴ? በምን የህግ አግባብ ነው የምትመረምሩኝ? በኮሚቴ የምዳኘው እኔ ማን ነኝ? ከቤተ ክህነት፣ ከምሁራን፣ ከውጭ ጉዳይ፣ ከመከላከያ፣ ከፖሊስ፣ ከምናምን የተውጣጡ ዳኞች ፊት መቅረቤ መሆኑ ነው? ከዚያ በኋላ ለጉዳዩ ክብደት ሰጥቼ የአገር ጉዳይ መሆኑን ተረድቼ ለእናንተ ለአገር ተቆርቋሪዎች የምትሉትን ቪዲዮ ሰጥቼ ነፃ ልወጣ መሆኑ ነው? በቃ ይች ሀገር እንዲህ ናት? እንዲህ ሆና ነው የምትቀጥለው? በጣም ታሳዝናላችሁ፣ ታስቃላችሁ። በፖሊስ ዱላ በድብደባ ብዛት የሞተን አንድ ሬሳ ለመመርመር ይሄ ሁሉ ሰው ማፈሪያዎች! እንኳን በእኔ እጅ የማይገኘውን የቪዲዮ መረጃ እንዳላችሁት እኔ እጅ ቢኖርና መስጠት ብፈልግ እንኳ ለእንደናንተ አይነት የማፊያ ስብስብ ልሰጥ አልችልም። ምክንያቱም ከየትም ተውጣጡ ከየት የአገሪቱን ሕግ ጥሳችሁ በስውር የራሳችሁን የጨለማ ፍርድ ቤት ፈጥራችሁ ራሳችሁን ዳኛ አድርጋችሁ በሌሊት ችሎት የተሰየማችሁ ሕገ ወጦች፣ ጋጠ ወጦች ስለሆናችሁ ልሰጣችሁ አልችልም። እናንተም ብሎ የአገር ተቆርቋሪ፣ ድንቄም የአገር ተቆርቋሪ። በሉ ወዲያ የምታደርጉትን አድርጉና ቶሎ ሸኙ። በዚች ሀገር ላይ ከእናንተ ጋር ከመኖር በእናንተ እጅ መሆኑ ያስቆጫል እንጂ መሞት የተሻለ ነውና በሽጉጥም በምንም ብላችሁ ግደሉኝና ልረፍበት። በተረፈ በህመሜ ላይ ህመም እየጨመራችሁ የበለጠ አታሰቃዩኝ፣ ጨርሻለሁ። ስለዚህ ወደ ከባድ ቶርች ልናልፍ እንገደዳለን እንጂ በቀላሉ አንገልህም ሲል ዛተ ከደህንነት የተወከለው። ቶርች ምን አላት? እንዴት ብትንቁኝ ነው በቶርች ያምናል ብላችሁ የገመታችሁት? ምን ሬሳ ብሆን እንዲህማ አትደፍሩኝም። ጀምሩ ግርፊያችሁ፣ ቀጥሉ። እዚህ ካልሆነ የቶርቹ ቦታ ተነሱ እንሂድ። አቶ ዳዊት ተናገርኩ እኮ እንሂድ። በጣም ጥሩ። ከቶርችም አልፈን የማናዘዣ መሳሪያ እንድንጠቀም አስገደድከን ማለት ነው። ስለዚህ ወደዚያ ይሆናል የምናልፈው። ያኔ አንተ ሳትሆን አእምሮህ ውስጥ ያሉ ክፍሎች ያለ አንተ ትዕዛዝ በራሳቸው ጊዜ ይናዘዛሉ። ገባህ? አለና ጠረጴዛውን በቡጢ ደልቆ ተነሳ። ዳዊት ጣራ ጣራውን እያየ ፈገግ እንዳለ ጅላንፎ ነህ። አየህ፣ ሌላ ሙያ የለህም፣ ሌላ የምርመራ ጥበብ የለህም። ነገሩ በዱላ ተጀመረ፣ በዱላ ይቋጫል። መጀመሪያ ያቺ ርኩስ መጣች፣ ተማታች፣ አካል አጎደለች፣ ተጀመረ ማለት ነው። ታዲያ ፍጻሜውስ ምን እንደሚሆን መገመት የማልችል ይመስልሃል? የድድብናችሁ መጠን በዚህ ሳይወሰን ከመርማሪ በማይጠበቅ የመሀይም አካሄድ ሄዳችሁና ሁለት የከሸፈ ሙከራ አደረጋችሁ። አባሪህ ተናዟል አላችሁ። አያደርገው፣ የሌለን ነገር አለ ብሎ አይዋሽም አልኳችሁ። እንደገና ቪዲዮውን አገኘን አላችሁ። አታገኙም አልኩ፣ አላገኛችሁ። በእናንተ ቤት ማወጣጣታችሁ ነው፣ ወጥመድ መዘርጋቱ ነው። ይሄ ነው የምርመራ ጥበብ። 11 ዓመት ሕግ አስተምሬያለሁ። እንደናንተ አይነት ቀሽም ተማሪ ገጥሞኝ አያውቅም። ያላችሁን የምርመራ ጥበብ በሙሉ ተጠቅማችሁ መስቀለኛ ጥያቄያችሁን አቅርባችሁ ጨረሳችሁ። አለ የተባለ የምርመራ ዘዴና ጥበባችሁን ሁሉ ተጠቀማችሁ። አገኘን አወቅን አላችሁ። እውነቱ ግን ያ አይደለም። እውነቱ ያ አለመሆኑ ሳታውቁት እየነገራችሁኝ ነው። ሽንፈታችሁን እያወራችሁኝ ነው። ያ ሁሉ መንገድ ስላላዋጣ ይሄው ወደ መጨረሻው መንገድ መጣችሁ። ይህ ራሱ ሌላ ጅልነት ነው። ትሰማለህ? ኢትዮጵያ ውስጥ ያሉት የማናዘዣ መሳሪያዎች ሁለት አይነት ናቸው። በቃልና በጽሁፍ የሚሰሩ። ሁለቱም የሚሰሩት በኤሌክትሪክ ኃይል ሲሆን ጭንቅላት ላይ የሚገጠሙ ናቸው። አንደኛው ጉዳይን ጽፎ በተጠርጣሪው ፊት በማስጠጋት በአይኑ እያየ አንብቦ ተናዛዡ ሳይፈልግ ካነበበው ነገር ጋር የተያያዙ ጉዳዮችን እንዲናዘዝ የሚያደርገው ነው። በከባድ ስቃይ እያስጮኸ የሚያስለፈልፍ መሳሪያ ነው። ሌላኛው ከስሜት ሕዋስና ከነርቮቻችን እንዲሁም ከአእምሯችን የማሰቢያ ክፍል ጋር ተገናኝቶ የሚሰራና የሚያናዝዝ መሳሪያ ነው። በኤሌክትሪክ ኃይል ምክንያት አእምሯችን ከሚችለው በላይ የሆነ ስቃይ እንዲደርስበት አድርጎ በማስጨነቅ በውስጡ የያዘውን ወይም እያሰበ ያለውንና የነበረውን ነገር በሙሉ አውጥቶ እንዲጥል ወይም እንዲለፈልፍ የሚያደርግ ነው። በፍርሃት ምክንያት ስንንዘፈዘፍና ከባድ ድንጋጤ ውስጥ ስንሆን በሰውነታችን ውስጥ አንዳች ሆርሞን ይመነጫል። የአእምሯችን ክፍል ውስጥ ያሉ መልእክት አስተላላፊ ስሮችም ስለ ደነገጥንበት ጉዳይ ከመነጨው ነገር ተነስተው ስለሚረዱ እሱኑ እንድናደርግ እና በድምፅ እንድንገልጽ የሚያደርግ ማሽን ነው። ባጭሩ ሁሉም ማሰቃያዎች የሚሰሩት በደነገጡ ሰዎች ላይ ብቻ ነው። ባልደነገጡ ሰዎች ላይ ራሱ አይሰራም። የሚሰራው ስለደነገጡበት ጉዳይ ደጋግመው በሚያስቡ ሰዎች ላይ ብቻ ነው። ስለፈራንበት ጉዳይ እያሰብን ስንደነግጥና ስንወላውል ነው ሊያናዝዝ የሚችለው። በሌላ በኩል ደግሞ አእምሯችንን ቀድመን እስከ ሞት ድረስ ለመካድ እስከነገርነውና እስካረጋገጥንለት እንዲሁም እስካልፈራን ድረስ ማሽኑ በራሱ ምንም ሊሰራልህ አይችልም። በእኔ ላይም ሊሰራ አይችልም። የትኛውም አይነት የማሰቃያ ማሽን በእኔ ጉዳይ ሊጠቅማችሁ አይችልም። ይህን እኔ ስላልኩ ሳይሆን በእኔ ላይ ከሞከራችሁ በኋላ እርግጠኞች ትሆናላችሁ። ይህ ሁሉ ባይሆን እንኳ እኔን በማሽን ይናዘዛል ብላችሁ ማሰባችሁ ሌላው ጅልነታችሁን ያረጋገጥኩበት ጉዳይ ሆኗል። ኤሌክትሪኩ የሚያናዝዝበትን የአእምሮ ክፍል በድብደባ ምክንያት መጀመሪያ ማጣቴን ዘንግታችኋል። ዓይኔ ስለወጣና ስለተጣለ የጽሁፉም ቢሆን እኔ ላይ እንደማይሰራ ረስታችኋል። ይህ እንዴት ትረሳላችሁ? ያለሁበት ሁኔታ አይታያችሁም? ህመሜን የሚያዳምጥና የሚነግረኝ ክፍል እንኳን አሁን በአእምሮዬ ክፍል ውስጥ የለም። በመጀመሪያው ድብደባ ሁሉንም አጥቻለሁ። ለመናዘዝ የሚያበቃ የአእምሮም ሆነ የነርቭ ስርዓት በእኔ ዘንድ የለም። ያለው አንድ ነገር ብቻ ነው። የማስበውም እሱም ብቻ ነው። ልናዘዝ የምችለውም ይህንኑ አንድ ነገር ብቻ ነው። እልህ፣ ጥላቻ፣ ንቀት፣ ቁጭት፣ በቀል። ስለዚህ በምታናዘዙኝ ሰዓት አላስፈላጊ ስድብ ስሰድባችሁ ብትሰሙ እንዳትቀየሙኝ። ለዚያ ነው ጅሎ ያልኩ። ማነህ? ስለዚህ ወደ ማሰቃያው እንለፍ። ጨርሻለሁ።
ጨርሻለሁ ክቡራን አለና ተጀንኖ ፈገግ እንዳለ ደገፍ እያለ አላገጠባቸው። ጥርሳቸውን ነክሰው እርስ በእርስ ተያዩ። ሌላ አማራጭ አልነበረምና ወደ ማሰቃየቱ አልፈው ለመግለጽ የሚከብድ ለተከታታይ ቀናት የዘለቀ ስቃይ አደረሱበት። በመጨረሻ ከዳዊት አንድ ጠቃሚ ነገር አገኙበት። እሱም ስለ ማሰቃያ ማሽኑ በአጭሩ የገለጸው ነገር እውነት መሆኑን ማረጋገጥ መቻላቸው ነው። የምርመራ ቡድኑ አባላት ተስፋ አልቆረጡም። እንደገና ጀመሩ። ከቀናት በኋላ በተመሳሳይ ሁኔታ በዚያው የምርመራ መጋዘናቸው እያስጎተቱ አስመጥተው ተው አያዋጣህም፣ ተው አስብበት አቶ ዳዊት ማለታቸውን ቀጠሉ። እሺ የአገር ተቆርቋሪዎች ምን ቀረ? እያፌዘ ጠየቃቸው። ምላሻቸው ዝምታ ሲሆንበት ጊዜ ቀጠለ። በጣም ጥሩ፣ ዝምታ ከንግግር ይበልጥ ይሰማልና ተስፋ መቁረጣችሁን ተረድቻለሁ። ዛሬ ሌላ አንድ ነገር ልንገራችሁ። ከመጀመሪያው ጀምሮ የአገር ተቆርቋሪ ቢኖር ኖሮ ቪዲዮውን መደበቅ ባላስፈለገ ነበር። እንደተገኘ በቀጥታ ወደ አገር ተቆርቋሪዎች ሄዶ መስጠት ይቻል ነበር። ያን ያህል ለአገር አስፈላጊ ከሆነ የግድ ነው። ችግሩ ግን የአገር ተቆርቋሪ የለም። የአገር ተቆርቋሪ እስኪገኝ ድረስ የቪዲዮ መረጃ ባለበት ቢቆይ ነው የሚሻለው። የመጨረሻ ቃሌ ነውና በደንብ ስሙ። አንደኛ፣ የምትሉት መረጃ በእኔ ዘንድ የለም፣ አላውቀውም። ሁለተኛ፣ አግኝታችሁ ከሆነ ባገኛችሁት ነገር ላይ ተመስርታችሁ ክሱን አስኪዱና ፍርድ ቤት አቅርቡኝ። ያኔ የምለውን እላለሁ። ሶስተኛ፣ ቪዲዮ በእኔ እጅ አይገኝም እንጂ እንደምትሉት እኔ እጅ ቢገኝ እንኳ በእንዲህ አይነቱ ህገወጥ የማፊያ አካሄድ ለምትሄዱ ለእናንተ ልሰጣችሁ አልችልም ነበር። ጨርሻለሁ። አሁንም ጥርሳቸውን ነክሰው እርስ በእርስ ተያዩ። ቢባል ቢባል ውጤቱ ተመሳሳይና ፍሬ አልባ ሆነባቸው። ጥንካሬውን ካስተዋሉና የኤሌክትሪክ ቁሳቁሶችን ቅሽምና ከተረዱ በኋላ ለጥቂት ጊዜ እንዲያስብበት ጊዜ እንስጠው የሚል አይነት አቋም በመያዝ ወደ መጀመሪያው ፖሊስ ጣቢያ እንዲመለስ ሆነ። በእልህ ሳይሆን በዘዴ እየሞከሩ መቀጠል የተሻለ እንደሚሆን አመኑ። ነገሩ ቀለል እያለ የሄደ እንዲመስለው በሚልም ነው ወደ ፖሊስ ጣቢያ እንዲመለስ የተደረገው። አገር ወዳዱ መርማሪ ዳዊት ያ ሁሉ ስቃይ ደርሶበት ምንም ነገር ሳይናዘዝ በመቅረቱ የመርማሪ ቡድኑን አባላት በሙሉ ተስፋ አስቆርጧቸዋል። የቀራቸው ነገር ራሱ እንዳለው መግደል ብቻ ሆነ። ያ ደግሞ ለእነርሱ ጥቅም የለውም። የሚያደርጉትን ሲያጡ እስቲ ትንሽ ያስብበት፣ እኛም እናስብበት አይነት አቋም ይዘው ነገሩን ቀለል እያደረጉለት መሄዳቸውን ለመጠቆም በሚል ከማዕከላዊ ወደ መጀመሪያው ፖሊስ ጣቢያ እንዲመለስ አደረጉ። ኃላፊነቱ የተሰጠው ደግሞ ለኢንስፔክተር አገር ነው። ሩሩህ መሆኑን አውቀው ይሁን አማራጭ ስላጡ ባይታወቅም እንዲሁ ግን በተቻለ መጠን እንደምንም እያባበልክ ቅረበው፣ እኛ በሌላ መንገድ ማድረግ ያለብንን እናደርጋለን ብለውታል። ኢንስፔክተር አገርም በጉልበት ተሞክሮ ያልተቻለን ነገር መልሶ በጸባይ እንደማይሆን እያወቀም ቢሆን የምችለውን ያህል ሞክራለሁ ብሎ ቃል ገብቷል። እነርሱ አይወቁ እንጂ ለእርሱ ደግሞ ምኞቱ የነበረው ይህን ሰው ብቻውን አግኝቶ በግሉ ማነጋገር ነበርና እድሉን ማግኘቱ አስደስቶታል። ዳዊት ወደ ጣቢያ እንዲመለስ ከተደረገ ከ2 ቀናት በኋላ ኢንስፔክተር አገር የሌሊት ተረኛ ነበርና ብቻውን ሊያነጋግረው ፈለገ። ይችን ያገኛትን አጭር የጊዜ ክፍተትና አጋጣሚ ተጠቅሞ አግኝቶ ምን ሊለው እንደፈለገ ካሰበ ቆይቷል። ዳዊት ሐቀኛና ቆራጥ የሆነ ሰው መሆኑን አውቋል። አሳዝኖታል፣ አኩርቶታል። የማይናወጥ ሰው መሆኑን በደንብ አስተውሎ በጽናት ተደንቋል። ኢንስፔክተር አገር ከቢሮው ወጥቶ ወደ ውጭ ሄደና የማታ ተረኛ የሆነውን ጥበቃ እንዴት ነው አለው። ሰላም ነው ኢንስፔክተር። ብቸኞች እንዴት ነው? ደህና ነው። እየወጣ መሽናት ጀምሯል። እራት ገብቶለታል።
አዎ፣ የቀን ተረኛውን ስተካው ሲያስገባለት አይቻለሁ። ኢንስፔክተር አገር የመስኮት አልባውን የብሎኬት ቤት አምስት ያህል ደረጃዎችን በዝግታ ወጥቶ በያዘው ቁልፍ በሩን ከውጭ በኩል ከፈተና ናስቲ ውጣና ወደ ቢሮዬ እንሂድ፣ ላነጋግርህ እፈልጋለሁ አቶ ዳዊት አለው። ዳዊት ሁለት እግሮቹን ወለሉ ላይ አንፈራጦ ተቀምጦ ግድግዳውን ተደግፎ ይቆዝማል። ዳዊት የኢንስፔክተር አገርን ድምፅ ሲሰማ ፈቃደኝነቱን ገልጾ ብድግ ሊል ሞከረ፣ ግን አልቻለም። ለሁለት ተጋግዘው ደግፈው አስነሱትና ግራና ቀኝ ልብሶቻቸውን ጨምድዶ ይዞ መራመድ ቻለ። ተጋግዘው ወስደው ቢሮ አስገቡትና ቀስ አድርገው ወንበር ላይ አስቀመጡ። ሳጅን፣ ድንገተኛና አስቸኳይ ጉዳይ ካልገጠመ በቀር ወደዚህ ክፍል ማንም እንዳይመጣ፣ ወደ በረንዳውም ቢሆን የውጩንም በር ዘጋ አድርገው፣ ስፈልግ እጠራሃለሁ አለና ሸኘው። የቢሮውን በር ከውስጥ ከመቆለፉ በፊት ወጣ ብሎ ሲያይ ወደ ቢሮዎች የሚያስገባውን በረንዳው ላይ ያለውን የዋናውን በር ሳጅኑ ዘግቶ ሲወጣ አየው። ውስጥ ሌላ ሰው የለም። ቀላል ጉዳዮች ከዋናው ቤት ውጪ ዙሪያውን ባሉ ቢሮዎች ሊያንቀላፉ በተዘጋጁ የምሽት ተረኞች በኩል ማለቅ የሚችሉ ናቸው። ኢንስፔክተር አገር ዳዊትን ጠርቶ ብቻውን የመመርመር መብት ቢኖረውም አሁን የፈለገው ግን በግሉ ነው። እናም የማታ ተረኛ የሆነበትን የዛሬውን ዕለት መርጦ አገኘው። ኢንስፔክተር አገር እባላለሁ። ኢትዮጵያዊ ነኝ። የአስገራሚ ጽናት አድናቂ ነኝ። ልመረምርህ አልጠራሁህም፣ በግሌ ነው የጠራሁህ። በእናንተ ላይ እየተካሄደ ያለው ምርመራ ግን ግራ የሚያጋባና ጨርሶ አጋጥሞኝ የማያውቅ አይነት ነው። እጅግ አሳፋሪም ነው። ያለ ሕግ ነው እንዲሁ በኮሚቴ። በጣም አዝናለሁ። አቶ ዳዊት፣ የወጣ መረጃ እንዳለ አውቃለሁ። አገሪቱ ላይ መነጋገሪያ መሆኑንም አውቃለሁ። ያን መረጃም እንደ ማንኛውም ኢትዮጵያዊ አግኝቼ ማየት ችያለሁ። በእናንተ ይውጣ በሌላ አላውቅም ነበር። ብቻ ይፋ መሆን የጀመረ ነገር እንደሆነ ግልጽ ነው። ከዚህ ጋር በተያያዘ ነው የተያዛችሁ። እናም በተጨባጭ ሙሉ መረጃውን የሚፈልግ አካል ድንገት ተከሰተና ትዕዛዝ ተሰጠ ማለት ነው። ዝርዝር ጉዳዩን ከብዙአየሁ ስሰማውና በተያዛችሁ ማግስት ወደዚህ የመጡ የየዘርፉ ሲቪል ባለስልጣናትና የሚሊተሪ ሰዎች ግርግር ሲፈጥሩ አዛዦቻችን ለይተን እስከማናውቅ ድረስ እንዲህ አድርጉ፣ እነገሌን አሳትፉ ወዘተ ሲሉን በጣም ተገርሜ የበለጠ የወጣውን መረጃ እንዳምን ሆኛለሁ። ገባ አለና ሳቅ አለ። ገብቶኛል መለሰ ዳዊት። ይህ መረጃ ይፋ መሆኑ ለእኔም ሆነ ለማንኛውም ኢትዮጵያዊ ጠቃሚ እንጂ ጎጂ ነገር የለበትም። ይህን ይፋ ማድረግ ደግሞ ወንጀል አይደለም። በየትኛውም የሕግ መመዘኛ ቢመዘን ወንጀል ሆኖ አይገኝም። አካሄዱ ሁሉ ሕግን የተከተለ አይደለም። እኔ በሙያዬ አገሬን እያገለገልኩ ነው እያሉ ከሚዋሹት ወገን አይደለሁም። ሙያዬን እወዳለሁ፣ አከብራለሁ፣ ደሞዙንም እፈልገዋለሁ። በተረፈ እንደ ማንኛውም ኢትዮጵያዊ እድል ፈንታዬ ሆኖ ነው ፖሊስ የሆንኩት። ለማንኛውም እንድታውቅ የምፈልገው ነገር አገሬን የምወድ ዜጋ ነኝ። ሆኖም በብዙሃኑ የተጨፈለኩ ሆኜ የምገኝ ነኝና በዚህ ምርመራ ምንም ላደርግልህ ባልችልም ቢያንስ ግን እንደ ጲላጦስ ከደሙ ንጹሕ ነኝ ማለት ፈልጋለሁ። ብታምነኝ ደስ ይለኛል፣ ባታምነኝም ግድ የለኝም። ብቻ ግን በግሌ ይቅርታ መጠየቅ እፈልጋለሁ። ይቅርታ የምጠይቀው አንተ እኔና ፈጣሪ ብቻ በምናውቀው በዚህ በዛሬው ምስጢራዊ ግንኙነት ነው። አይዞህ፣ ፈጣሪ ያግዝህ። እኔን ግን አትቀየመኝ። እኔ ብለቅህ እነሱ አይለቁህምና የምርመራ ቡድኑ አንድ አባል ስለሆንኩ ከነርሱ ተመሳሳይ ወይም ከነሱ የባስ ሆኜ ዳግም ብታገኘኝ እነሱን መምሰል እንዳለብኝ ተገድጄ መሆኑን ከመረዳት ውጪ ሌላ ነገር እንዳታስብ። ጀግና ኩሩና ድንቅ ሰው ነህ፣ ከሰውም ኢትዮጵያዊ ሰው። እባክህ ይቅርታዬን ተቀበል ብሎ በማይጠበቅ መንገድ ከመቀመጫው ተነስቶ ሁለት እጆቹን ከሰፊው የጣውላ ጠረጴዛ አሻግሮ የዳዊትን እጅ ይዞ ተማጸነው። የእኔ ጠላት ብዙአየሁ ናት። እኔ ያዘንኩት በዋናነት በሷ ነው። ይህ የእሷ ተግባር መሆን የነበረበት ነው። አንተ በግለሰብ ደረጃ ምንም ያደረከኝ ነገር የለም እና ግን ይቅርታ አድርጌልሃለሁ። ይቅርታ ስለጠየከኝም አመሰግናለሁ ሲል መለሰለት ዳዊት። እኔም በጣም አመሰግናለሁ አለና ደስ እያለው ተቀመጠ። ከዚያም በግለሰብ ደረጃ ምን እንዳደርግልህ ምን እንድረዳ ትፈልጋለህ ሲል ጠየቀው። ምናልባት አንተ ከፈጣሪ የተላክልኝ ሰው ነህ ብዬ ላስብ የምችልበት ትክክለኛ ሰዓት ነውና እንደ መርማሪና እንደ ተመርማሪ ሳይሆን እንደ ወንድምና እንደ አደራ ተረካቢ ታማኝ ሰው ሶስት ውለታዎች እንድትውልልኝ በሶስቱ ስላሴዎች ስም ልለምንህ አለው። ደስ እያለኝ አደርጋለሁ አቶ ዳዊት፣ ስራዬን እስከ መልቀቅ ደረጃ። ግን አስታውስ፣ ባለ ትዳርና የህፃናት ልጆች አባት ነኝ። ለማንኛውም ንገረኝ። ሁለቱ ቀላልና እዚሁ በዚሁ በቃላት የሚገለጹ ውለታዎች ናቸው። አንዱ ግን ከበድ የሚልና ጥረትም ቀናነትም የሚጠይቅ ተግባር ነው። ሆኖም እንዲደረግልኝ የምፈልገው ነው። እስቲ ልስማው፣ ንገረኝ አለው ኢንስፔክተር አገር። አንደኛ፣ ማን ነው የከዳኝ? ሁለተኛ፣ ቤቴ ሲፈተሽ የተገኘው መረጃ ምን አይነት ነው? ሶስተኛ፣ ከኔ ጋር አብሮ የተያዘው አንድ ፍሬ ልጅ ወላጅ አልባ የሆነና ጎረቤቴ የነበረ እኔ ራሴ ያሳደግኩት ከጎኔ የሚኖር የታክሲ ረዳት ሆኖ የቆየና የታክሲ ሾፌር መሆን ከቻለ የወራት ዕድሜ ያስቆጠረ ምንም የማያውቅና ንጹህ ሰው ነው። 11 ዓመት ሕግ ካስተማርኩበት ዩኒቨርሲቲ ለምን ለሆድህ አላደርክም ተብዬ ተባርሬ ስራ አጥ ሆኜ ሌላ ስራ እንዳልጀምር ማስረጃዎቼን በዩኒቨርሲቲው ተከልክዬ ለዓመታት ስቀመጥና ስቸገር ወያልነት እየሰራ እኔን ማኖር የቻለ በዚች ምድር ላይ ያለኝ ብቸኛ ሀብቴ ነው። እሱን ከነገሩ አውጥታችሁ እንድትለቁት እፈልጋለሁ። ይህንን ማድረግ ባትችል ማስደረግ ትችላለህ ብዬ አምናለሁ። የምርመራ ቡድኑ ውስጥ እስካለ ድረስ ይህን ፈጽምልኝ። ሕግን መሰረት ባደረገ መልኩ በፈለጋችሁት መንገድ ስለ እርሱ አጣሩ። በየታክሲ ተራው ጠይቁ፣ መርምሩና ቶሎ ልቀቁት። ይህን አይቼ ነው መሞት የምፈልገው። እንደምታየኝ እየሞትኩ ነው። በቃ ምንም የማያውቅ የዋህና የእግዜር በግ ስለሆነ ነው ይህን የምልህ ኢንስፔክተር። የምችለውን አደርጋለሁ አቶ ዳዊት። ሊከብድ ቢችል እንኳ ይህን ማድረግ ያቅተኛል ብዬ አላስብም። ለዚህ ቃል እገባለሁ፣ አደራውንም ተቀብያለሁ። ሁለቱን ግን እዚህ ልመልስልህ። ማን ነው የከዳኝ ስትል እኔን እንዳመንከኝ ተረዳው። እየመረመርኩ እንዳልሆነ በእውነት ስለተረዳኸኝ አመሰግናለሁ። ማን ከዳኝ ስትል መረጃውን አምነኸው ያካፈልከው የራስ ሰው ነበር ማለት ነው አይደል? አዎ መለሰ ዳዊት። ይህ ማለት ቪዲዮም አንተ እጅ ላይ ነበር ማለት ነው። እናም ደብቀኸዋል ማለት ነው። አዎ አመነለት ዳዊት። እንዴ በማሰቃያ ማሽን ያላመንከውን ነገር ያለ ማሰቃያ ማሽን በቀላሉ አመንክልኝ ማለት ነው? አዎ። እንዴት? ምን እንዴት አለው ኢንስፔክተር። ያመንኩት ለአንተ ብቻ እኮ ነው። ቢሆንም እኔ መርማሪ ነኝ፣ የማታ ተረኛ ነኝ። ቀንም ማታም መመርመር እችላለሁ። በዚያ ላይ የመርማሪ ቡድኑ አባል ነኝ። ሆነ ብዬ እየሸነገልኩ እያወጣጣሁ እየመረመርኩ ቢሆንስ ይሄን ያልኩት? ይሁና ዘና ብሎ መለሰ ዳዊት። እንዴት ሐሳብህን ቀየርክ ማለት ነው? አልቀየርኩም፣ እስክሞትም አልቀይርም። ታዲያ ኢንስፔክተር፣ እያመንኩ ያለሁት ለአንተ ብቻ እንጂ ለጣቢያው ወይም ለምርመራ ቡድኑ አይደለም። እየሸነገልከኝ ሊሆን እንደሚችል ማሰብም አቅቶኝ አይደለም። እንደዚያ ቢሆን እንኳ ግድ የለኝም፣ መልሼ መካድ እችላለሁ። ማመን አለብኝ ሊረዳኝ ይችላል ብዬ አስቤም አይደለም። ባትረዳኝም ባትረዳኝም ግድ የለኝም። አሁን ይቅርታ ስለጠየቀኝ ጥሩ ሰው ነህ ብዬ ደምድሜም አይደለም። ሁሉንም ግምትህን ተወውና ግን ለአንተ እውነቱን መናገር እፈልጋለሁ። እኮ ለምን? የመጀመሪያው ቀን ውሃ በመዳፎች እያቋጥክ የሰጠኸኝ አንተ ነህ አይደል? አዎ እኔ ነበርኩ። ስለዚህ አንተን መዋሸት ለምን ያስፈልጋል? ምን መጥፎ ነገር አደረከኝና አንተን እክዳለሁ? ወይስ አንተን እንክዳለን? በቃ በዚህ ምክንያት? አዎ በዚህ ምክንያት። ከዚህ በላይ ምን አለ ኢንስፔክተር? ኢንስፔክተር አገር ሁኔታውን ማመን አቃተው።
በእውነት አስደናቂ ሰው ነህ። በትክክል ማድነቅና ይቅርታ ማለት ያለብኝን ሰው ነው ያደነኩትና ይቅርታም የጠየኩት። አስገራሚ ነገር አለና ደገፍ ብሎ በዝምታ እየተገረመ የሚያደርገውን አጥቶ አፍጥጦበት ቆየ። እና ክደህ እንጂ ሁሉም ነገር እውነት ነው ማለት ነው? ጠየቀ። አዎ እውነት ነው። አሁን ምላሹን ስጠኝ ኢንስፔክተር። ማን ነው የከዳኝ? ዲያቆን ይሆናል ወይስ ማን? ሲል ኢንስፔክተር አገር ደንግጦ ከተደገፈበት ቀና አለ። አቤት ምን አልክ? አለው በግርምት እንዳፈጠጠ። ማን እንደከዳኝ መገመት እችላለሁ። ቢነገረኝ ግን የተሻለ ልቤ ያርፋል አለና በግልጽ አመነለት። ኢንስፔክተር አገር ዝም ብሎ ቆየና አግራሞቴና አድናቆቴ መቼም ስለማይለቀኝ እንዳልከው ወደ ምላሽ ልለፍ ካለ በኋላ ሁኔታውን ያብራራለት ጀመር። ጭራሽ ደግሞ የሚገርመው በዚህ ሁሉ ችግር ውስጥ ሆነ ነገር ግን ያሳሰበህ የዚህን የከዳህን ሰው ማንነት ማወቅ ነው። የሚገርም ነው። በድጋሚ ስላመንከኝ አመሰግናለሁ። አትጨነቅ፣ ያመንከው ሰው አልከዳህም። የከዳህን ሰው ማንነት የማወቅ እድሉ ነበረኝና ማንነቱን ነግሬ እዚሁ ልገላግል። ዲያቆን ይሆናል አልከዳህም። እሱ ግን ተከድቷል። የከዳው በጣም የሚያምነው ሌላ ዲያቆን ሲሆን የቤተ ክርስቲያን ሰው የሆነ ባልደረባውና ወዳጁ ነው። በጣም ታዋቂ የሆነ ሰው ነው። ስሙን ከነአባቱ ስነግርህ እንደ ማንኛውም ኢትዮጵያዊ ታውቀዋለህ ብሎ ስሙን ከነአያቱ ነግሮ እሱ በተዳኘበት ዕለት በአጋጣሚ አልተገኘም እንጂ አጣሪ ቡድኑ ውስጥ ካሉት አባላት አንዱ ራሱ መሆኑን ገልጾ ገላገለው። ዳዊት ይህን ሲሰማ የእፎይታ ድምፅ አሰምቶ ፈገግ አለና ጎሽ ተባረክ ሲለው የዳዊትን እፎይታ የተመለከተው ኢንስፔክተር አገር በዚህ ሰው አቋም እንደገና እየተገረመ በመደሰቱም እየተደሰተ ፈገግ አለለትና ይችን ቀላል እውነት በማወቅህ ይህን ያህል ከተደሰትክና እፎይ ካስባለችህ ደስታህን ሙሉ ላድርግልህና ለደስታህ መደሰቴን ልቀጥል በማለት ክንዶቹን ጠረጴዛው ላይ አስደግፎ አንገቱን አንጋጦ ወደ ዳዊት ጠጋ በማለት አንተን ያስጨነቀህና አምነኸው የከዳህ የመሰለህ የተረበሽክበት ሰው ወደ አንተ ቤት መምጣት ጀምሮ ነበር። መጥቶም ቪዲዮውን በጋራ አያችሁ። ካያችሁ በኋላ በምን መልኩ ይውጣ በሚለው ተነጋግራችሁ በወሰናችሁት መሰረት አንተ ያመንከው ሰው ሌላ የሚያምነው ሰው አማክሮ ምላሹን እንደሚያሳውቃችሁ ነግሮ ተሰናበታችሁ። ከእናንተ ጋር ተሰናብቶ ከሄደ በኋላ በማግስቱ ይህን የከዳችሁን ሰው አገኘው። ስለ ሁኔታው አማከረው። ባማከረው ነገር ላይም ከሃዲው ቀና ምላሽ ሰጥቶት በቀጠሮ ተለያዩ። ከተለያዩ በኋላ ይህ ያመንከው ሰው አሁንም ቀሪውን ቪዲዮ ለማየት ወደዚያው ነው የሚሄደው እና አደራ መድረስ ወዳለበት ቦታ የሚደርስበትን መንገድ እናመቻችላቸው እርዳን ስላለው እሺ ችግር የለም ብሎ ተሰናበተው። ከተሰነባበቱ በኋላ ይህ ስሙን የነገርኩ ሰው ራሱ ተከታትሎ የእናንተን ሰው ዲያቆን ይሆናልን የት እንደገባ ማየት ቻለ ማለት ነው። ቪዲዮ ያለበትን ቦታ አወቀ ማለት ነው። አውቆም አላበቃም። እዚያው አካባቢ ሆኖ በአይነ ቁራኛ እየጠበቀ ያስበውን አስቧልና ለራሱ ወገኖች ማለትም ይህ ጉዳይ ለሚመለከታቸው ብሎ ላሰባቸው ባልደረቦቹ ነገራቸው። እነሱም አንዱ ለአንዱ ለሌላው ለሌላ እያሉ ተነጋግረው ለጉዳዩ ትልቅ ትኩረት ሰጥተው ተረባረቡና እስከ በላይ አካል አደረሱ። ነገረ ሰሪው ሰው ብቻውን ስለ ጉዳዩ ለፖሊስ አስረድቶ የፖሊስ ኃይል በሱ ፍላጎት ብቻ ማዝመት አይችልምና ስልክ እየደዋወለ ነው ቶሎ ድረሱ እንዲህ እንዲህ ያለ ጉዳይ እያለ ማስረዳት የጀመረው። ብዙዎቹ በቀላሉ ሊገባቸውና ሊረዱት አልቻሉም ይመስለኛል። እና ነገሩ ላይ ድረስ እስኪደርስ ጊዜ ወሰደ። አንዱ እየመጣው ነው ሲለው፣ አንዱ ለገሌ ነግሬልሃለሁ ሲለው፣ ሌላው የአባገሌ ስልክ እምቢ አለኝ ሲለው ብዙ ቆየና መሸ። በስተመጨረሻ ነገሩ ተቀጣጥሎለት የሚረዳው የበላይ አካል ተገኘና ነገረ ሰሪው ሰው ከፖሊስ በላይ ሆኖ ተገኘ። እነ ብዙአየውን እስከ ማዘዝ ደረሰ። ታዘዙት ተባሉ። በአጭሩ የኦፕሬሽኑ መሪ መሆን ቻለ ማለት ይቻላል። የነገር ስርዓት ሂደቱ ከ3 ሰዓታት በላይ ወሰደበት። እናም መሸ። ከመሸ በኋላ አካባቢው በፖሊስ መከበብ እንዳለበት ተወሰነ። የተከበበው 2 ሰዓት ላይ ነው። ነገር ግን ከሃዲው ሰው የኛ ሰው መውጫው ሰዓት ስለደረሰ እሱን ሲወጣ ለብቻው ነው መያዝ ያለብን፣ ከዚያ በኋላ እነርሱን ቤት ውስጥ እንዳሉ ማፈን የሚል ትዕዛዝ ሰጠ። ስለ አደገኝነታችሁ ለነ ብዙአየው በደንብ አስረዳ፣ ተጠንቀቁ ብሎ አስጠነቀቃቸው። ይህን ካለ ከ30 ደቂቃ በኋላ ዲያቆን ይሆናል ጉዳዩን ጨርሶ ከእናንተ ቤት ወጣ። ወጥቶ ጥቂት እንደተራመደ አስፋልቱን ተሻግሮ ተያዘ። በእውነት የትኛው ጣቢያ እንዳለ እኔም ብዙአየውም አናውቅም፣ እመነኝ። ስለዚህ የከዳህ የመሰለ ሰው እንደወጣና እንደተያዘ ወደ እናንተ ተዘመተ። በከበባ 3 ሰዓት ላይ ተያዛችሁ ሲለው ዳዊት ከግምቶቹ ውስጥ አንዱ ይህ የነበረ ቢሆንም እውነት ሆኖ ሲያገኘው እጅግ ተደሰተ፣ እጅግም አዘነ። ያመነው ሰው ስላልከዳው ከልቡ ቢደሰትም ታማኝ ወዳጁ በእነሱ እጅ መግባቱ የበለጠ አሳዘነው። ምስኪን ሆኔ አለ ለራሱ። ወደ ሁለተኛው ጥያቄ ልምጣልህ። ቤታችሁ በሩ ተገንጥሎ ስለነበር ሲጠበቅ አድሮ ጠዋት ፍልስልስ ተደርጎ ተፈትሿል። የተገኘውንም መረጃ እኔም ብዙአየውም ሁሉም የመርማሪ ቡድኑ አባላትና አማካሪዎቹ በጋራ አይተናል። ማን እንደነገራት ባላውቅም እየመጣች ስንቅ የምታቀርብልህ ወጣት ሴት ሁኔታውን ሰምታ በማግስቱ የፍተሻው ዕለት ተገኝታ ወንድሜ እያለች ታለቅስ ነበርና እሷ በተገኘችበት በደንብ ከተፈተሸ በኋላ በጥበቃ ስር ሆኖ ለ2 ቀናት በሩ ሳይዘጋ ነው የቆየው። ሲቆይም በተደጋጋሚና በየመሃሉ እየፈተሹ ነው የቆየው። ብዙ ፈትሸዋል። ብዙአየው ይህችን ልጅ በቁጥጥር ስር አውላ ቢሮ ውስጥ ቆልፋ እየመረመረቻት አሳደረቻት። ያክስት ልጅ እንደሆነች፣ ከክፍለ ሀገር ለዩኒቨርሲቲ ትምህርት የመጣች የመጀመሪያ ተማሪ መሆኗን፣ አብራችሁ እንደማትኖሩ፣ ምንም የምታውቀው ነገር እንደሌለ ተናገረች። ዩኒቨርሲቲ ድረስ ሄደን አጣራን፣ የለችበትም። ብዙአየው ከጉዳዩ ጋር ምንም ግንኙነት እንደሌላት አምና እስክትልካት ድረስ እየተመላለሰች ነበር የምትፈትሽና የምታስፈትሸው። ያልተፈተሸ ቦታ እንዳለ ትዝ እያላት ደጋግማ እየሄደች ፈትሻለች። ስለዚህ ለተከታታይ ጊዜ በተደረገ ፍተሻ ቤት ውስጥ አለ ተብሎ የታሰበው መረጃ በሙሉ ተገኝቷል። ፍተሻው ማብቃቱ ከተገለጸ በኋላ በሩ ተሰርቶና ተገጥሞ የአክስት ልጅ እንደሆነችና ቤቱን መረከብ የምትችል መሆኗን ተጠይቀህ አምነህ በፈረምከው መሰረት ጽዮን የተባለችው ጠያቂያችሁ ቤቱን ተረክባለች። እና በፍተሻ የተገኘውን መረጃ ተንተርሶም ይኸው ምርመራው እየተካሄደ ነው። ይኸው ነው አቶ ዳዊት። ቪዲዮ ግን አልተገኘም ሲል ወደ ዳዊት ጠጋ ብሎ አንሾካሾከ። የኢንስፔክተር አገር ይህን ሲል ዳዊት ምንም አይነት የደስታም የድንጋጤም ፊት ሳያሳይ እንዲሁ ይዞት የነበረውን ገጽታ እንደያዘ ነበር የሚታየው። ቪዲዮ አልተገኘም አለው ደግሞ። ገባኝ አለና አንገቱን ወዘወዘ። ከአልጋ ውስጥ ብረት ጀምሮ እስከ ጫማ እስከ ካልሲ ተፈተሸ፣ የለም። ድንገት ወርውረውት ይሆናል ተብሎ ግቢ ውስጥ ያሉ አበቦች ሳይቀሩ እየተነቀሉ ታይተዋል። እንዲህ አይነት ፍተሻ ተደርጎ አይታወቅም። ቪዲዮ ግን የለም። ደስ ይበልህ። እንደውም እኔ ብዙአየው በግሏ ደብቃው ይሆን ስል ጠርጥሬ ነበር። ሌሎችም እንደዚያው፣ ግን አልደበቀችው። ምን ሊያደርግላት ትደብቀዋለች ተብሎ ታስቦ ሁሉም ግራ እንደተጋባ ነው ያለው። ፍጹምንም በእርግጠኝነት አንተ እንዳሳደገው ሁሉም አረጋገጠ። ትንፍሽ ያለው ነገር የለም። ግደሉኝ ነው ያለው። እሱንም አንተ እንዳመንክ አድርገን ልናወጣጣው ወይም ሊያወጣጡት ሞክረው ነበር፣ አልተቻለም። ካንተ የበለጠ ጽናት ውስጥ ሆኖ ነው ያየሁት። በጣም ነበር የሳቀብን። ስለ ዲያቆን ይሆናል ግን በእውነት አሁን ድረስ አላውቅም። ስሙንም አሁን ገና ነው የሰማሁት። ዲያቆን እንደሆነ የመጀመሪያው ቀን ከብዙአየው ሰምቻለሁ። የት እንዳለ ግን አላውቅም። መልኩንም አላውቀውም። ብዙአየውም የምታውቅ አይመስለኝም። የኛው ፖሊስ አይደለም የያዘው። በነገራችን ላይ እና የራሳቸው ሰዎች ናቸው አሉ ይዘውት ሄዱት። በጥቅሉ በዚህ ጉዳይ ፖሊስ መምሪያው ስልጣን አልባ ሆኖ ነው ያየሁት። ፍጹምም በማሰቃያ ማሽን ተመርምሯል? አዎ፣ እንደውም በሱ ስለነበር ተስፋ የተጣለው ለረጅም ሰዓታት ተሰቃይቷል። ግን ምንም ትንፍሽ አላለም። ሰዓቱ ሲረዝም እንዳይሞት ተብሎ ነው የተነቀለለት። አቶ ዳዊት፣ ይህ ሚስጥር አይደለም። ሁሉም መርማሪ በደንብ የሚያውቀውና የደረሰበትን ነገር ነው እየነገርኩ ያለው። እዚህ ደረጃ ሁሉም ነገር ታውቋል። ምክንያቱም ያ የከዳው ሰው ሁሉንም ነገር ከዲያቆን ይሆናል ስለሰማ ሁሉንም ነገር ተናግሯል። ቪዲዮውን ስታዩ መብራት ጠፍቶ እንደነበር፣ ስለ አስገራሚነቱ፣ ስለ hard disk ኡ አይነት፣ በ desktop ስታዩ እንደነበር ወዘተ ዝርዝር አድርጎ የትኛው ክፍል ላይ እንዳቆማችሁና ምን ልታደርጉ እንዳሰባችሁ ጭምር ለሚያምነው ሰው ተናግሯል። ሁሉንም ነው አምኖ የነገረው። ስለዚህ ከሃዲው ሰው በሁሉም ነገር እርግጠኛ ነበር፣ ዲያቆን ይሆናል በነገረው መሰረት። በተአምርና ሁሉንም ግራ ባጋባ ሁኔታ ግን ሁለት ነገር ብቻ ማወቅ አልተቻለም። ምንና ምን? ቪዲዮ የት እንደገባና ቪዲዮውን አብሯችሁ ሲያይ የነበረው አራተኛ ሰው ማን እንደሆነ፣ የት እንዳለ፣ መቼ እንደወጣ። እሱን እንኳ ባይደክሙ ነው የሚሻለው። አራተኛውን ሰው በጭራሽ ማወቅም ማግኘትም መጠርጠርም አይችሉም። እመነኝ ኢንስፔክተር። ጠንከር አለ ዳዊት። አምናለሁ፣ እንዳፌ አድርገው። አቶ ዳዊት፣ ሁለቱን ጥያቄዎችን መልሼልሃለሁ። ለአንተና ለፍጹም በጣም ከማዘን የተነሳ የሙያዬን ስነ ምግባር የሚያስጥስ ከባድ አደራ ጥለህብኛል ብዬ ሰግቼ ነበር። ትጥልብኛለህ ብዬ ሰግቼ ነበር። ቀላል ስለሆነልኝ ደስ ብሎኛል። ይህም በመንገሬም የሙያዬን ስነ ምግባር አልጣስኩም። የሚያስጥስ የነበረ ቢሆን እንኳ ለአንተ ስል ሳይሆን ለጉዳዩ ስል፣ ለኢትዮጵያ ስል ደስ እያለኝ እጥሰው ነበር። ለምን? ቀድሞ በወጣው መረጃ ስለማመን፣ እውነት ስለሆነ፣ ቢያንስ ቢያንስ እውነታውን ህዝቡ እንዲያውቀው መደረጉ አስደሳች ሆኖ ስላገኘሁት፣ ለዚች ምስኪን ሀገር ስለሚጠቅም፣ ሌላ ተስፋ በሌለው ህዝቧ ዘንድ መታወቁ ከፍተኛ ጥቅም ስላለው፣ እንደነ ብዙአየሁ አይነት ደናቁርት ለሆኑ ዜጎች ባይጠቅምም ባይታመንም ለማወቅ ባይፈልጉም ለእንዳንተ አይነቱ ንጹሕና እውነት ፈላጊ ዜጎች ግን ዋጋ ያለው መረጃ ስለሆነ እያለ ቃላቶቹን ረገጥ እያደረገ ድምፁንም ከፍ አድርጎ በድፍረትና በልበ ሙሉነት ሲነግረው ቆየና መልሶ ቀዝቀዝ በማለት፣ ለዚያ ነው አቶ ዳዊት በዚህ ሁኔታ ሆነህ ዓይንህ መፍሰሱ እጅግ ቢያበሳጨኝም ጥርስህ መርገፉ እጅግ ቢያሳዝነኝም ያን ያህል ግን አላዘንኩም። በጉዳታችሁ በማዘን ላጠፋ የነበረውን ጊዜ በጽናታችሁ፣ በኩራታችሁ፣ በቁርጠኛ አቋማችሁ ለመደሰት አዋልኩት ሲለው ዳዊት ህመሙን ረስቶ በከፍተኛ የደስታ ስሜት ተውጦ እየታየ አመሰግናለሁ። የማምነው አምላክ እንደማይተወኝ አምናለሁ። አሁንም የበለጠ እንደሚወደኝ እያረጋገጥኩ ነው። በጣም ደስ ይላል እያለ ኢንስፔክተር አገርንም ፈጣሪውንም ደጋግሞ አመሰገነ። አቶ ዳዊት ወይም የህግ ባለሙያው ዳዊት፣ ለእኔም ሆነ ለአንተ ወይም እንደኛ ላሉ ሰዎች ሁኔታው ግልጽ ነው፣ ቀላልም ነው። ከምርመራ ቡድኑ አባላትና ከኮሚቴው አባላት ውስጥ ግን አንዳቸውም ነገሩን አቅልለው ሊያዩት አልቻሉም፣ ከኔ በስተቀር። እኔ ደግሞ ከነርሱ በላይ ያከበድኩት መስዬ ነው እየተከታተልኩ የቆየሁት። አቶ ዳዊት፣ ሰዎች በየራሳቸው ጽናት ልክ ይኖራሉ። በየራሳቸው አስተሳሰብና አመለካከት ያስባሉ። እንደየዓላማቸው፣ እንደየስብዕናቸው፣ እንደየጥንካሬያቸው፣ እንደየምርጫቸው ይጓዛሉ። ስቃይም ከሆነ እንደየመቋቋም አቅማቸው ይጸናሉ። ስለዚህ በእኔ በኩል መሪ ምክር ወደ አንተ መሰንዘር አልፈልግም። ነገር ግን ጥቆማ ቢጤ በመስጠት ይጠበቅብኝ ይመስለኛል። ይህን የምነግርህ ስነ ልቦና እንድታዘጋጀው ነው። ከባድ አደጋ ውስጥ ነህ። ሁኔታው ለእነርሱ ከምታስበውና ከማስበው በላይ ነው። ይህን መረጃ ወደ ባለቤቶቹ በመመለስ ሁሉም ባለስልጣን፣ ሁሉም ባለሀብት ሊሆኑ ተዘጋጅተዋል። በእነርሱ ዘንድ ትልቅ ጠቀሜታ እንዳለው ተረድተዋል።
የሚያሾም፣ የሚያሸልም እንደሆነ ተነግሯቸዋል። በጠንካራ የደህንነት መረብ ውስጥ ባለች ነገር ግን ድሃ በሆነች አጋር አገር በተቆርቋሪነት የተገኘና ለባለቤቶቹ የተመለሰ፣ በአደገኛ ማፊያዎች እጅ ገብቶ ነገር ግን ሚስጥሩ ሳይወጣ መገኘት የቻለና ማፊያዎችንም በቁጥጥር ስር ማዋል ተችሎ በሚል አገሪቱንም አግኚዎቹንም ከማሸለም አልፎ አገሪቱን ከሀያላን አገራት ተርታ ለማሰለፍ መመዘኛ መሆን እንደሚችል ነው የተነገራቸው። ባጭሩ ባለቤቶቹ ዘንድ ወሬው ደርሷል። በአገር ደረጃ የሚቻላችሁን አድርጋችሁ መልሱ፣ አጋርነታችሁን አሳዩ ተብለዋል። ይህ አጋጣሚ መፈጠሩ በእኛ መንግስት በኩል እጅግ አስደሳች ሆኖ ተገኝቷል። ብዙም ጥቅም ሊያስገኝ የሚችል መሆኑ ታምኖበት በጉጉት የሚጠበቅ ጉዳይ ሆኗል። ስለዚህ ዛሬ ጣቢያ፣ ነገ ማዕከላዊ፣ ከማዕከላዊ እዚህ፣ ከዚህ ወደ ሌላ የሚሆኑ ነገሮችን በማየት ልትገምታቸው የተዘጋጀው ነገሮች ካሉ እርሳቸው። ግልጽ ነው። ስነ ልቦናን አዘጋጀው። እናም ባመንክበት ነገር ተጓዝ ሲል መከረው። አመሰግናለሁ ኢንስፔክተር፣ ገብቶኛል። መጀመሪያም ቢሆን እኛ ልንሸጠው ልንለውጠው አይደለም የፈለግነው፣ ተረካቢ ስላጣ ነው። ተቀባይ ነው ያጣነው። የመደበቃችን ዓላማ ባለቤቶቹ እጃችን እንደገባ ሳያውቁ የኢትዮጵያ ሕዝብ እንዲያውቀው ማድረግ የሚል ነው። ይህ ሳይሆን እንዲሁ ወደ ባለቤቶቹ እንዳይመለስ ነው። ሌላ ምንም ምክንያት የለንም። እኛ ስቃይና መከራ ብቻ ነው ያተረፈው። ለማን እንስጥ ብለን አስበን የተሻለ መንገድ መርጠን ማማከራችን ነው። ህዝቡ አያምንም። ነገሩ ቅዠትና ልቦለድ ነው የሚመስለው። ስለዚህ በሃይማኖት ተቋም በኩል ቢወጣ ይሻላል በሚል ነው እንቅስቃሴውን የጀመረው። አሁንም እነዚህ ሆዳሞች እያደረጉ ያሉት ነገርና የመረጡት መንገድ ያንኑ መጀመሪያ ያሰብነውንና የሰጋንበትን የክህደት መንገድ ነው። መመለስና መወደድ፣ መከበር፣ መክበር፣ መሸለም፣ እርዳታ ማግኘት። ይህን እናውቅ ነበር። ጥንቃቄው የሚያስፈልገን ይህ እንዳይሆን ነው። ስለዚህ አትስጋ ኢንስፔክተር። እንኳን ፍጹም የበረታልኝ። እንደውም እነዚያን ርኩሶች ይህን ቪዲዮ ባለመመለስ ነው ተበቅለናቸው የምንሞት። በተረፈ መጡ ተማቱ፣ ቢያንስ እንኳን እጃችሁ ላይ ቪዲዮ አለ አምጡት፣ ምንም አይጠቅማችሁም፣ ለኛ አስረክቡን ቢሉን ልንሰጣቸው የመቻል ነገር ሊኖር ይችል ነበር። ደርሶ ዱላ በጣም የሚያሳዝን ነው። ለማንኛውም እጅግ በጣም አመሰግናለሁ። እኔም አመሰግናለሁ አቶ ዳዊት፣ ጽናትን አደንቃለሁ። የህግ ብቻ ሳይሆን የሳይኮሎጂ እውቀትም ጣራ የደረሰ መሆኑን ከዚህ ቀደም በነበረው ምርመራ አረጋግጫለሁ። ምን እሱ ብቻ የሕክምና ባለሙያም ነህ እንጂ እኔ ራሴ ማሰቃያ ማሽኑ አእምሯችን ውስጥ ከሚመነጭ አሲድ ጋር ግንኙነት እንዳለው አላውቅም ነበር። በስልጠና መልክ እንኳን አልተማርነው እና አስደናቂ ሰው ነህ፣ ልትኮራ ይገባሃል አለውና ተነስቶ በአክብሮት ጨበጠው። ኢንስፔክተር አገር በሩን ከፍቶ ተጣራና ግራና ቀኝ ለሁለት ደግፈው እንዳመጡት በተመሳሳይ ደግፈው ወደ ክፍሉ መለሱት። የመጨረሻው መጀመሪያ። ከጥቂት ቀናት በኋላ ዳዊት በማለዳ በሩ ተከፍቶለት ኮተት እያለ ለሽንት ወጣ። ሲመለስ ኢንስፔክተር አገር ግቢው ውስጥ እየተንጎራደደ ወዲያ ወዲህ እያለ ነበርና ቢያንስ ከ20 ሜትር ርቀት ሆነው የርቀት ሰላምታ ተለዋወጡ። ከፍቶ ለሽንት ባስወጣው ፖሊስ ተደግፎ የብቸኛውን እስር ቤት አምስት ያህል ደረጃዎች በመውጣት ላይ ሳለ ኢንስፔክተር ብዙአየሁ በፈጣን እርምጃ እየነጠረች መጣችና ኢንስፔክተር አገር አጠገብ ደርሳ አገር፣ ያ ከይሲ አባሪው ሳይሞት አይቀርም ባክህ አለችው። ምን አለ በከፍተኛ ድምፅ። አዎ፣ በትላንቱ የማናዘዝ ሙከራችን የኤሌክትሪክ ኃይሉን ቮልት መጠኑን መመጠን ሳይቻል ቀርቶ ጭንቅላቱ ላይ ጉዳት ደርሶ ሞተ። ፍጹም አለና ኢንስፔክተር አገር በሁለት እጆቹ ጭንቅላቱን ይዞ ጠየቀ። በዚህ ጊዜ የዚያችን ብቸኛ ክፍል ጥቂት ደረጃዎች እየወጣ የነበረው ዳዊት የመጀመሪያውን ምን የሚል የኢንስፔክተር አገርን ድምፅ ሰምቶ ደረጃውን መውጣት አቁሞ ዞሮ ማየት ጀምሮ ነበርና ቀጣዩንም ፍጹም የሚል ድምፅ ሰምቶ አይኖቹን አፈጠጠ።
አፉን በድንጋጤ ከፍቶ ሳለ ጭራሽ ኢንስፔክተር አገር ራሱን በእጆቹ ሲይዝ ነገሩ ገባውና ባለበት ደርቆ ቀረ። በዚህ ሁኔታ ሆኖ ኢንስፔክተር አገር ወደ ዳዊት ዞር ሲል አይን ለአይን ተገጣጠሙ። በዚህ ደግሞ የበለጠ አዘነ። ምን የሚለውን ቃልና ፍጹም የሚለውን ስም በጩኸት በማለቱ ተጸጸተ። ሁሉም ነገር ግልጽ እንደሆነ ገባው። ኢንስፔክተር ብዙአየሁ ደግሞ ወደ ዳዊት አፍጥጣ አንተም አይቀርልህም አይነት የዛቻ ፊት አሳየችው። ይህን የዛቻ ፊት አሳይታ ወደ ቢሮዋ ልትገባ ጀመረች። ፍጹም ምን ሆነ? ደረጃው ላይ ቆሞ ጠየቀ ዳዊት። ተናነቀው፣ ጉሮሮ ደረቀ። ኢንስፔክተር አገር በሁለት እጆቹ ራሱን እንደያዘ አይኖቹን ዳዊት ላይ እንዳፈጠጠ በዝምታ መሞቱን አረዳው። ሌላ ምንም ምርጫ አልነበረም። ኢንስፔክተር ብዙአየሁ ወደ ቢሮዋ ልትገባ ስትጀምር ኢንስፔክተር አገር ጉሮሮዋን አንቆ መለሳትና በኃይል ገፍትሮ ከጣላት በኋላ ወደ ውስጥ ገብቶ መሳቢያውን ከፍቶ ሽጉጡን ይዞ ወጣ። እሱ ሲወጣ ብዙአየሁ ከወደቀችበት ተነስታ ልብሷን እያራገፈች በሕግ አምላክ ልብ አድርጉ እያለች የፖሊስ እማኝ ትቆጥር ነበር። ማንም ከእርሷ ጎን ሊቆም አልቻለም። የዕለቱ ተረኞች በሙሉ በጥላቻ አይን ገረመሟት። ኢንስፔክተር አገር ሽጉጡን አቀባብሎ ግንባሯ ላይ ደግኖ ብትን ሊያደርጋት አሰበ። ለአፍታ ግን አሰብ አድርጎ መልሶ ተወው። ምክንያቱም ትኋን እንዳሸን በፈላበት ቤት ውስጥ አንዲት ፍሬ ትኋን መግደል ምንም ጥቅም እንደሌለው በዚያው ቅጽበት ታሰበውና ሐሳቡን ቀይሮ ማራት። ፍቱት፣ ፍቺው አላት በጩኸት። ኢንስፔክተር ፍቱት አልኳችሁ፣ ፍቱት! ኢንስፔክተር በሕግ ጥላ ስር ዝም በይ እርኩስ! እዚህ ያለነው እኮ የአገሪቱን ዜጎች መብት ልናከብርና ልናስከብር የሕግ የበላይነትን ልናሰፍን እንጂ ሰዎችን በድብደባ ልንገድል አይደለም። የተጠርጣሪዎችን አይን ጎልጉለን ልናወጣ አይደለም። እንደ እባብ ቀጥቅጠን ልንገድል አይደለም። አንቺ ክፉ አለና ሽጉጡ እንደያዘ ወደ ዳዊት አመራ። ዝም ብላ ቆማ አየችው። ዳዊትን ደግፎ ለሽንት ያስወጣው ፖሊስም ሁኔታው ገብቶት ለመውደቅ እየተንገዳገደ ያለውን ዳዊት ደግፎ እንደያዘ አዝኖ አቀርቅሯል። ሌሎች የዕለቱ ተረኞችም ሁኔታውን አፋቸውን ከፍተው በሐዘን እየተከታተሉ ነበር። ኢንስፔክተር አገር ወደ ዳዊት ሄዶ የኔ ጥፋት ነው፣ ጮክ ብዬ መናገር አልነበረብኝም። እኔም ደንግጬ ነው እንዴ የጮኩት። አዝናለሁ። አጉል ሰዓትና አጉል ቦታ ነው ያረዳች ይቺ ከይሲ። ዳዊት ወዲያ ወዲህ እየተወዛወዘ ፍጹም የሚለውን ቃላት በዝቅተኛ ድምፅ ደጋግሞ እየጠራ በቁሙ እየቃዠ እየዛበረ ነበር። ይስቃል፣ በአንድ አይኑ ያለቅሳል። ትርጉም የሌላቸው ቃላቶችን ይቀበጠራል። ውጣ ዳዊት፣ እኔ እከተልሃለሁ፣ ውጣ። ኢንስፔክተር አገር ዳዊትን አቅፎ ደግፎ ሊያስወጣው ሞከረ። ዳዊት ጠንከር ለማለት እየሞከረ ብቻውን ለመቆም እየታገለ ጮክ ብሎ ማውራት ጀመረ። ውጣ ከዚህ እስር ቤት ውጣ፣ ውጣ። እኔ ልውጣ? ማነህ አንተ? የት ልውጣ? ወዴት ልውጣ? ፍጹሜን ጥዬ ልውጣ? ምን ውስጥ ሆኜ ነው ውጣ የምባለው? ፍጹምን ካየሁት ስንት ቀኔ፣ እንዴት እንደናፈቀኝ። ውጣ ነው የተባልኩት? የት ልውጣ? የት ነኝ? እስር ቤት ነበርክ አቶ ዳዊት፣ አሁን ግን ተፈትተሃልና ውጣ አለው። ልውጣ? እስር ቤት? ምንድነው እስር ቤት? እባክህ ውጣ አቶ ዳዊት፣ በአንተ ፋንታ እኔ እታሰራለሁ። ኃላፊነት ወስጄ በግሌ ፈትቻለሁ። ውጣ አለው ጮክ ብሎ። ማን ነው ዳዊት? የት አለ ዳዊት? ውጣ ማለት ምን ማለት ነው? እባክህ ውጣ በማለት በጣም ለመነው። ቆይ ማነህ አንተ? ጠየቀ ዳዊት። እባክህ ውጣ። ወዴት? ወደዚህ ናና እኔን ተከተለኝ። አልመጣም። ፍጹሜ ፍፄን ነው የምከተለው። የት ነኝ? የት ነኝ አልኩህ እኮ።
እስር ቤት ነህ ወይም ነበርክ፣ አሁን ግን ተፈትተሃልና ውጣ። እሺ ልውጣ፣ ግን ፍጹሜን ስጡኝ፣ ስጡኝ፣ ፍፄን ስጡኝ አለና ደረጃውን ወርዶ ቆመ። ወዲያው ግን አዙሮት ወደቀ። ተንፈራግጦ ተነሳና ፊቱ ላይ የተለጠፈውን ፋሻ በኃይል ገንጥሎ ጣለው። በተደራረቡ ብዙ ፕላስተሮች የተለጣጠፈውን የፋሻ ደበሎ ገንጥሎ ሲጥለው ውስጡ በሌላ ነጭ ፋሻ ተጠቅጥቆ ተሞልቶ ነበርና ኢንስፔክተር አገር ያን ሲያይ የበለጠ ሐዘን ገባው። ዳዊት ምንም ሳይመስለውና የህመም ስሜት ሳያሳይ እንዲሁ እጁን የአይኑ ጉድጓድ ውስጥ አስገብቶ የጨርቁን ጫፍ ይዞ እየመዘዘ እየመዘዘ አውጥቶ ጨረሰና ጣለው። ክፍት ጉድጓድ። ኢንስፔክተር አገር ራሱን መቆጣጠር አቃተው። አሁንም ሽጉጡን አንከርፍፎ እንደያዘ በሁለት እጆቹ ራሱን ያዘና ስቅስቅ ብሎ እያለቀሰ ቁጢጥ ብሎ ተቀመጠ። የሚያደርገውን አጣ። ይህን ሲያዩ ሁሉም ፖሊሶች የክላሻቸውን አፈሙዝ አዘቅዝቀው በያሉበት ፈዘው ቆመው እንባ ቀረሩ። ባዶ ቀፎ ሆኖ በሕይወት ያለ ሰው አይን ሳይሆን የሞተና ምስጥ በልቶት ያለቀ ውስጡ ክፍት ሆኖ አጥንቱ ብቻ የሚታይ የሚያስፈራ አይን ነበር የሚያዩት። ውጣና ሂድ! ኢንስፔክተር አገር እያለቀሰ ተማጸኑ። ወዴት? ከፍጹም ውጪ ወዴትም መሄድ አልችልም። ፍጹም! ዳዊት በጩኸት መጣራት ጀመረ። ፍጹም! ፍጹሜ! ፍጼ! እያለ ሲያለቅስ የላይና የታች ጥርሶቹ ስላልነበሩ አገጩን አልፎ እስከ አንገቱ በርጥበት ራሰ። እባክህ ውጣ። ወጥቼስ ወዴት ልሂድ? ወደ ቤትህ፣ ወደ ፈለከው። እሺ ወጣሁ፣ ግን ፍጹምስ? እባክህ አቶ ዳዊት ውጣ። ሚስጥር ያወጣል ብለው አንተንም ይገድሉሃል። ወሬው ይሰፋል ብለው አንተንም ሊገድሉ ነው። ውጣ፣ እኔ እከተልሃለሁ። ውጣ። እሺ የፍጹሜን ሬሳ ስጡኝና ልውጣ። ፍጹም! አልተፈጸመም። ቁጥር 2ቱ መጽሐፍ ታሪኩ በዚህ ይደመደምና ቁጥር 3 እንደሚቀጥል ይገለጻል። ቁጥር 3ቱን መጽሐፍም በዚሁ ቻናል የምታገኙት ይሆናል። መልካም ጊዜ።